እሺ፣ ቤተሰቦቼን ከማዋረድ ራሴን ላጥፋ ወይስ ምን ባደርግ ይሻለኛል ትላለች ማለት ነው። አንድ እንግዲህ ምክር የፈለገች እህታችን ናት ማለት ነው። እንግዲህ በተሳሳተ ጾታዊ ግንኙነት ማለት ነው፣ እንግዲህ ከጥንቃቄ ጉድለት የሚከሰት ነው። ራስ ማጥፋት ደግሞ ራስን መጉዳት ነው ማለት ነው። ለዚያውም ሁለት ነፍስ ሆኖ ይሄንን ምኞት መመኘት ራሱ አስቡት ትልቅ ኃጢአት ነው ማለት ነው። ሰላም ሰላም ብያለሁ የቲጂቱ ቤተሰቦቼ፣ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት አላችሁ? በመላ ዓለም የምትገኙ ሰላም ጤና ይስጥልኝ። ኢትዮጵያንም ኤርትራያንም ማለት ነው። እንደየሰዓት አቆጣጠራችሁ ሰላማችሁ ይብዛ። አገራችን ኢትዮጵያን ሰላም ያድርግልን፣ ፍቅር አንድነትን ይስጠን ማለት ነው። እኛንም በስደት ላለነው ለሀገራችን ያብቃን፣ ፍቅሩን አንድነቱን ያድለን ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለነባሮች ደግሞ like፣ share ለምታደርጉልኝ፣ አይዞሽ በርቺ ጠንክሪ ለምትሉኝ ከልብ አመሰግናለሁኝ። አሁንም ድጋፋችሁ አይለየኝ እላለሁ። በተረፈ እንግዲህ share like በማድረግ አሳድጉን፣ አብረን እንደግ ማለት ነው። ስለምታሰጡኝ አስተያየት ደግሞ ከልብ ነው የማመሰግነው። እንግዲህ ዛሬ ደግሞ አንድ የምናማክራት እህታችን ናት ማለት ነው። የእሷን ታሪክ ነው ይዤ የመጣሁት። እንግዲህ እሷን ይደግፋታል፣ ይሄን ብታረግ ይሄ ነገር መልካም ነው የምትሉትን comment አስቀምጡላት ማለት ነው። ወደ ታሪኩ እንገባለን ማለት ነው። እንደዚህ ይላል። እንዴት ነሽ? ይሄንን የምጽፍልሽ ግራ ስለገባኝ ነው። እባክሽን ስሜን ደብቀሽ post አድርጊልኝ። አጠር አድርጌ እድሜ 28 ነው። በ14 ዓመቴ ተደፍሬ ነበረ። ከዛም በኋላ ወንድ እፈራ ነበር። ሆኖም ግን ዩኒቨርሲቲ ስገባ ሁሉም ነገር ተቀየረ። 3 ዓመት ላይ ሳላስበው ፍቅር ያዘኝ። እወድሻለሁ ከሚለኝ ልጅ አይቼ የማላቀውን ፍቅር ሁሉንም በሱ አየሁ። አንድ እንዲህ እያልን 6 ዓመት። ታዲያ በዚህ መሀል እርግዝና ተፈጥሮ አስወርጂው ብሎኝ እሱንም አስወረድኩት አለች። መልሰን ትንሽ ከተገናኘን ተተግባባን ስለሚለኝ ነገር መልካም ሆኗል ብዬ አለው። ግን እናቶቼ ባለጌም ሆኜ አይደለም ትላለች ማለት ነው። ባለጌም ሆኜ አይደለም፣ በጣም ስለ ከበደኝ ነው። ድጋሜ እርግዝና ተፈጠረብኝ። 1 ወር ከ22 ቀን ነው። ከእሱ ጋር አውርተን ሽማግሌ ልካለው ብየው ላክ ብየው እሺ ተባብለን እንዳወራን አሁን ስልኩም አይሰራ። እባካችሁ በቅንነት አስተያየት ስጡኝ። ምን ላድርግ? ቤተሰቦቼን ከማዋረድ ራሴን ላጥፋ ወይስ ምን ላድርግ ነው ማለት ነው የምትለው። እንግዲህ ይሄ ነገር በተሳሳተ መንገድ ማለት ነው። በተሳሳተ መንገድ ነው። እንግዲህ አሁን ጊዜው በጣም የሰለጠነ ነው። ብዙ መከላከያዎች አሉ ይሄ ነገር ሲደረግ ማለት ነው። እንግዲህ ማንም ቢሆን ማንም የራሱ life አለው። Life እንግዲህ ያላሳለፈ የለም ማለት ነው። በዚህ አይነት ደግሞ ከአንዴም ሁለቴ ስህተት መስራት በጣም ይከብዳል ማለት ነው። በጣም ደግሞ ነውር ነው ማለት ነው። የመጀመሪያውን ከተሳሳትን በኋላ እንዴት ነው ድጋሚ ስህተት የሚፈጠረው? ለምንስ ሁለተኛ ስህተት ይፈጠራል? እንዴትስ ተብሎ እንደገና ደግሞ ለእኛ ከማይሆነን ሰው ጋራ ለምንድን ነው እርግዝና እስከሚፈጠር ድረስ የምንጠብቀው? 6 ዓመት ማለት ቀልድ አይደለም። አስባችሁታል? 6 ዓመት ማለት ቀልድ አይደለም ማለት ነው። በእድሜዋም በጊዜዋም በሁሉም ነገር ነው የተጫወተባት። እንደገና ደግሞ ስለዚህ ሰው ምንነት ጠለቅ ብላችሁ ሳታውቁ ወደ እርግዝና የሚኬድበትስ ምክንያት ለምንድን ነው? በተሳሳተ መንገድስ ለምንድን ነው እርግዝና ከተፈጠረ በኋላ ሁለተኛ ኃጢአት የምትገቡት? አንደኛ ሆዷ ውስጥ ባለው ልጅ፣ ሁለተኛ የእሷ ህይወት፣ ሁለት ነፍስ በአንዴ ማጥፋት ማለት በጣም ትልቅ ኃጢአትም በላይ ነው ማለት ነው። እንደገና ደግሞ አሁን ሁለት የመጀመሪያው ሽት አለፈ። የመጀመሪያውን ሽማግሌ ሳይልክ ድጋሜ ደግሞ ተተግባባን በኋላ ምን ማለት ነው? ተተግባባን በኋላ ማለት ነው። ግራ አይገባችሁም ይሄ ነገር? እዚህ ጋር የመጀመሪያውን ሽማግሌ አላከም። እሺ አስወርጁ አስወርጁ ማለት ምን ማለት ነው? ለእሷ ፍላጎት ቢኖር፣ እሷን የሚፈልጋት ቢሆን፣ የሚወዳት ቢሆን ኖሮ መጀመሪያ እርግዝና እንደተከሰተ ሽማግሌ ይላክ ነበር ማለት ነው። እንግዲህ ያው ዩኒቨርሲቲ ተማሪም እንደመሆኗ ሽማግሌ ይላክ ነበረ። ከመከሰቱም በፊት ሽማግሌ ተልኮ በስነ ስርዓት ተስማምተው ሰማንያቸውን አስረው አብረው የመኖር እድሉ ይፈጠር ነበረ። እሺ እሱም አልተፈጠረ። ድጋሜ ምን ተከሰተ? አስወረደች። በማስወረድ መሀል ህይወትን ማጣት አለ እኮ፣ እውነቴን ነው። ህይወትን ማጣት አለ። ይሄ ውርጃ የሚባለው ነገር ማለት ነው። መጥፎ ነው፣ ጎጂም ነው፣ ኃጢአትም ነው። የሰው ነፍስ ማጥፋት ራሷ ኃጢአት ራሷ ተሳስታ የልጇንም ህይወት ልታሳስት ነው ማለት ነው እዚህ ጋር። እና ለምንድን ነው ከማይሆናችሁ ሰው ጋራ ጊዜያችሁን ከምታቃጥሉ በጊዜ ነገሮችን እንዲቋጩ ማድረግ ማለት ነው። እሺ ሁለተኛው ተከሰተ፣ ሽማግሌም አላከ። ይሄ ልጅ እንግዲህ ያላከበት የራሱ ምክንያት ሊኖረው ይችላል። ምንድን ነው? ወይ ባለትዳር ነው፣ ለእሷ የደበቃት ትልቅ ሚስጥር ቢኖር ነው ማለት ነው። ቢፈልጋት ኖሮ የመጀመሪያው እርግዝና አስወርጂው አስወግጂው አይልም ነበረ። ለእሷ ቢያስብላት እንዴ የእሷም ህይወት እኮ ያሳዝናል። በዚህ መሀል የእሷ ህይወት ቢጠፋ ብሎ ያዝንላል ነበር፣ ለእሷ ፍቅር ቢኖረው ማለት ነው። እንደገና ደግሞ ሁለተኛው ሲከሰት ስልኩን እስከ ማጥፋት የሚደርስበት ምን ቢሆን ነው? የራሱ ህይወት ቢኖረው ነው። እንግዲህ ከዚች ጋራ ያው በድብቅ ልጅ መጣ ሲባል ወንዶች በጣም ይፈራሉ ማለት ነው። ልጅን እንደሚፈሩ ፈጣሪያቸውን አይፈሩም ማለት ነው። አርግዣለሁ ከተባሉ በቃ ይበረግጋሉ ማለት ነው። ለምን ትበረግጋላችሁ እንዴ? መጀመሪያ አብራችሁ አንሶላ ስትጋፈፉ ልጅ እንደሚመጣ ማወቅ አለብክ። የሴት ልጅን ህይወት ደግሞ እንዲሁ እንትን እያላችሁ የምታጨናግፉ ሰዎች ምን ሆናችሁ ነው ወንዶችዬ ማለት ነው። እህት አላችሁ አይደል እንዴ? እህታችሁ አሁን ከሌላ ሰው መጀመሪያ አርግዛ አስወረደች፣ ድጋሜም አርግዛ አስወርጂ ስትባልስ ለምን ይሄ አይታሰብም? በእውነት ለምን አይታሰብም ማለት ነው። የሴት ልጅ እድሜ በአግባቡ እንድትጠቀምበት ማድረግ ነው እንጂ 6 ዓመት ሙሉ ከተጫወትክባት በኋላ አስወርጁ ማለት ምን ይባላል? እንደኔ አሁን እኔ የራሴ የግሌን አስተያየት የምለው ምንድን ነው፣ ራስን ከማጥፋት ቤተሰቦቿ እግር ስር ተንበርክካ ወድቃ ሽማግሌ የጎረቤትም ሆነ ሰባስባ ይቅርታ ጠይቃ ልጇን መውለድ፣ ይሄ የራሴ የግሌ አስተያየት ነው ማለት ነው። ልጇ መውለድ ልጅሽን መውለድ ነው ያለብሽ። ልጅሽን ተወለድሽ በኋላ ትንሽ ልጅሽ ጠንከር ታለ በኋላ ሰርተሽ ልጅሽን ማሳደግ እንጂ ህይወት ማጥፋት አግባብ አይደለም። አሁን እርግጠኛ ነኝ የሁለተኛው የምታስወጪ ከዚህ ወዲያ ፈጣሪ chance ላይሰጥሽ ይችላል። የመጨረሻሽ ሊሆን ይችላል። የአንቺም ህይወት ሊጠፋ ይችላል። የአንቺ ህይወት እንኳን እንደምንም ተረባርበው ዶክተሮች ቢያተርፉሽም ከፈጣሪ በታች ድጋሜ ልጅ ልጅ የሚባል ላታገኝ ትችያለሽ ማለት ነው። በብዛት በብዛት አንደኛ ያው ልጅ የፈጣሪ ስጦታ ነው። ሁለተኛ ደግሞ በብዛት የሆኑ ታሪኮች ሰምታችሁ ከሆነ ከአንዴም ሁለቴ ከሁለቴም ሶስት የሚያስወርዱ ሰዎች እነሱ በሚፈልጉ ሰዓት ልጅ አይሰጣቸውም ማለት ነው። ልጅ አያገኙም። ለምን? በቃ መጀመሪያ እንትን ብለው በመድኃኒት በምን በአንዳንድ ነገሮች እርግዝና በቃ እንትን እንዳይል እንትን ብለውታል፣ አጨናግፈውታል ማለት ነው የማህፀናቸውን እንትን። ስለዚህ ጥንቃቄ ልናደርግ ይገባል። ከማይሆነን ሰው ጋር ደግሞ ጊዜያችንን ማቃጠልም ሆነ መጨረስ የለብንም። ሁሉም ነገር አግባብ አለው። እንዴ አንድ አመት ራሱ እንደው ሲበዛ ነው። እውነቴን ነው። ይሁን እሺ፣ ከ6 አመት አንድ አመት ይሻላል፣ እንደኔ አስተያየት ማለት ነው። ከ6 አመት አንድ አመት ይሻላል። አይታየዋለሽ። በነገራችን ያው ይሄ ፍቅር በመንገድ ላይ እና ልጅ ሲመጣ ቤት ውስጥ ስትገቡ አንድ አይነት አስተያየትና አንድ አይነት እንትን አይሰጣችሁም። የተለያየ ነው። ነገሮች ይቀየራሉ። እውነቴን ነው። ለምሳሌ ያው ዩኒቨርሲቲ ተማሪ ስትሆኑ ሁሉም ነገር ቤተሰብ ላይ ቤተሰብ ነው የሚያደርግላችሁ፣ ቤተሰብ ነው ልብሳችሁን፣ አንዳንድ ነገር የምትፈልጉትን ትሪት የሚያደርጋችሁ። እዚህ ጋር ደግሞ ወደ ራሳችሁ ህይወት ስትመጡ ነገሮች ይከብዳሉ ማለት ነው። እና እህቶቼ ከእንደዚህ አይነት እድሜያችሁን ከሚበላ ወንድ መራቅ አለባችሁ። ጥንቃቄ ደግሞ ማድረግ አለባችሁ። ጥንቃቄ እንዴ ልትታቀቡ ይገባል እንጂ አራርቆ መውለድ ሲባል ጭራሽ አራርቃ አቀራርባችሁ ልጅ እያረገዙ ማስወረድ ምን ይሉታል? በእውነት መጀመሪያ የቤተሰቦችን ክብር ክብር ከምትይ መጀመሪያ አንቺ የመጀመሪያ ጊዜ ያረገሽ ሰዓት ያኔ ነበረ ክብርሽን ያጣሹ ማለት ነው። ክብርሽን ያጣሹ ያኔ ነበረ። የቤተሰቦችሽ ክብር እንደሚነካ ያኔ ነበር ማወቅ ያለብሽ። የራስሽ ህይወት እንደሚበላሽ ያኔ ነበር ማወቅ ያለብሽ ማለት ነው። ጭራሽ እንደው ዩኒቨርሲቲ ተማሪ ሆናችሁ ብዙ ነገሮችን ማገናዘብ እየተቻለ ከአንዴም ሁለቴ እርግዝና መፍጠር ማለት ምን የሚሉት ነው እንዴ? ደግሞ አሁን ጊዜው እኮ በፍየል ዘመን በግ መሆን ምን ይሉታል? እሺ ተደረገ አይደል? ከተደረገ ደግሞ ነገሮችን አሉ ብዙ አይነት ልጅ እንዳይመጣ መከላከያዎች አሉ። እነሱን አትጠቀሙ። ልጅ ከመውለድ መጠቀሙ አይሻልም? አሁን ልጅ ሲመጣ እንደዚህ ያዙ ልቀቁኝ፣ ህይወቴን ላጠፋ ነው የቤተሰቦቼ ክብር ከማለት የቤተሰቦችሽ ክብር እኮ የቀረው የመጀመሪያ ጊዜ አስወረድሽ ቀን ነው ማለት ነው። ተደፍረሻል። አዎ የመጀመሪያው እንትን አለብሽ። እሺ ያው ሰው መቼም ወዶ አይደፈርም። በተለያዩ ወይ በቤተሰብ ወይ በባዳም ሊሆን ይችላል፣ በውጭ ሰውም አስገድደውም ሊደፍሩ ይችላሉ። የመጀመሪያው አልፏል። ግን የአሁኑ ዩኒቨርሲቲ ከተገባ በኋላ ትልቅ ሰው ከተሆነ በኋላ አይምሯችን ከበሰለ በኋላ ነገሮችን ማገናዘብ በምንችልበት ሰዓት እርግዝናን አስከትላል። ብቻ ከባድ ነው። በሰው መፍረድ ይከብዳል። ግን እኔም ሴት ነኝ፣ ሴት ልጅም አለኝ ማለት ነው። ይሄ ነገር እንዲከሰት እንዲመጣ በፍጹም አልፈልግም ማለት ነው። አሁን አንድና አንድ ልጅሽን ወልደሽ ማሳደግ ነው። ሁለተኛ አስወርዳለሁ ታልሽ እስከ ራስሽም ህይወት ልትሰዊ ትችያለሽ ማለት ነው። እና እህቴ ይሄን ነገር አስቢበት። በቃ ቤተሰቦችሽን ይቅርታ ጠይቀሽ ትምህርትሽን በአግባቡ እንዳልተከታተልሽ ነግረሽ ልጅሽን አርፈሽ መውለድ ነው። ልጅ ደግሞ በሽታ አይደለም፣ አንዴ የተመጣ ጸጋ ነው። ግን ስለሆነ ምንም ማድረግ አይቻልም። ስራሽን እየሰራሽ ልጅሽን ማሳደግ ከዛን ተቀይረሽ የወንድን ቁጭ ብሎ የወንድን ኪስ ከማየት ሰርቶ ማለት ነው ሰርቶ ተለውጦ ልጅሽንም ታሳድጊያለሽ። አይደለም አንድ ልጅ ሶስት አራት ልጅ የሚያሳድጉ እናቶች አይተናል። ብቻቸውን ማለት ነው ብቻቸውን። የእነ ሶሊያናንን እናት አሁን ልብ ብላችሁ ተመልከች እህቴ ማለት ነው። እያየሽ ነው። ሴፉ ላይም ቀርባለች። ሶስት አይነ ስውር ልጆችን እንግዲህ ሶስት መንታዎች ናቸው። ከወለደች በኋላ ነው እንግዲህ ባሏም ጥሏት የጠፋው። እንደዚህም አለ። ያንቺ እንደውም በሆድሽ ውስጥ እያለ ነው አስወርጅ ያለሽ ማለት ነው። አየሽ፣ ጤነኛ ስትሆኝ ብቻ ነው አንዳንድ ወንዶች የሚወዱሽ ማለት ነው። ሁሉም ወንዶች አይደሉም፣ መልካም ወንዶች አሉ። ከእናት በላይ ሆነው አባትም እናትም የሆኑ ማለት ነው። እያየንም ነው በአካባቢያችንም እኛ እያየንም ስለሆነ እሷን ተመልከች። ስራዋን ትታ ሶስት አይነ ስውር አይናቸው ነው እንጂ ልባቸው ማለት ነው። እውነቴን ነው፣ ብርሃን ነው። በጣም ደስ የሚሉ ልጆች፣ ስለ እግዚአብሔር ቃል የሚያውቁ ልጆች ነው ያላትና ፈጣሪ እውነቴን ነው ብርሃናቸውን ይመልስላቸው ለነሱ። እሷ ምሳሌ ትሆንሻለች። ጠንካራ መሆን አለብሽ እህቴ፣ ጀግና መሆን አለብሽ። ራስን ማጥፋት መፍትሄ አይደለም፣ ኃጢአትም ነው። ተቀይረሽ ታሳየዋለሽ። ዛሬ አልፈልግሽም ብሎ ስልክሽን የዘጋው ነገ ማለት ነው ተቀይረሽ ሲያይሽ እሱ የሚጸጸትበት ጊዜ ይመጣል። ምን ይህን ነገር ባላረኩት ኖሮ ብሎ ራሱን የሚጸጸትበት ጊዜ ይመጣል ማለት ነው። እንግዲህ ሁላችሁም የየራሳችሁን አስተያየት ስጡበት ማለት ነው። በዚህ ጉዳይ ላይ ምን ትላላችሁ ማለት ነው? ትደግፉታላችሁ? እኔ አልደግፈውም፣ ኃጢአትም ስለሆነ ማለት ነው ራስን ማጥፋትም። ግን ፈጣሪ ደግሞ ልጇን በሰላም ወልዳ የተሻለ ደረጃ ደርሳ እንደምንሰማ እንደምናይም ተስፋ አለኝ ማለት ነው። እህቴ ፈጣሪ እርዳሽ። ተወደዳችሁት ቪዲዮ like፣ share በማድረግ አበረታቱኝ።